አደራ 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 እንዳትለቁት ያን ተራራ ጨለማው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዛሬ ክፍል 5ን እሙ አይመንን ይዤላችሁ መጥቻለሁ ኢንሻአላህ። በዚያን ጊዜም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈገግ በማለት እንዲህ ሲሉ ተናገሯት። የተባረክሽ ነሽ እሙ አይመን፣ በእርግጥም ለአንቺ በጀነት ውስጥ ቦታ ተይዞልሻል። መልእክቱን አድርሳ እንደተመለሰችም ነቢዩ ሰለላሁ ዐለይሂ ወሰለም ወደ አስሓቦቻቸው በመመለስ እንዲህ ሲሉ አሳሰቧቸው። ከእናንተ መካከል የጀነት ሴት ማግባት የሚሻ እሙ አይመንን ያግባ። ሁሉም አስሓቦች አንዲት ቃል ሳይተነፍሱ ረጭ አሉ። እሙ አይመን ፊቷ የተሸበሸበ፣ ወደ 50 ዓመት የተጠጋች ባልቴትና እምብዛም ቁንጅና የሌላት በመሆኑ ለቀረበው ጥያቄ መልስ ለመስጠት የቻኮለ አልነበረም። ቢሆንም ዘይድ ኢብኑ አልሐሪስ ረዲየላሁ አንሁ ወደ ፊት በመዝለቅ የአላህ መልእክተኛ ሆይ፣ እሙ አይመንን እኔ አገባለሁ፣ በአላህ ይሁንብኝ፣ እርሷ ውበትና ቁንጅና ካላቸው ሴቶች ሁሉ የበለጠች ናት አለ። ዘይድና እሙ አይመን ረዲየላሁ አንሁ በጋብቻ ተሳስረው ኡሳማ የተባለ ልጅ ለመውለድ በቁ። ነቢዩ ሰለላሁ ዐለይሂ ወሰለም ኡሳማን እንደ ልጃቸው አድርገው ይወዱታል፣ አዘውትረው ያጫውቱታል፣ እንዲሁም በእጃቸው አብልተው አጠጥተው ይስሙታል። ይህ ሁሉ በማየት ሙስሊም ተወዳጅ የተፈቃሪዎች ልጅ በማለት ይጠሩታል። ኡሳማ በልጅነት ጊዜው ኢስላምን በማገልገል ክብር ያለው ሰው ለመሆን በቅቷል። እድሜው እየበሰለ ሲሄድም ነቢዩ ሰለላሁ ዐለይሂ ወሰለም ታላቅ የኃላፊነት ስፍራ ሰጥተውታል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ ባደረጉበት ጊዜ እሙ አይመን ረዲየላሁ አንሃ መካ ቀርታ በቤት ውስጥ አንዳንድ አስፈላጊ የሆኑ ስራዎችን እንድትሰራ አዘውትረው ነበር። በመካ የተሰጣት ኃላፊነት ተወጥታ ወደ መዲና በተጓዘችበት ጊዜ ረጅሙንና አስቸጋሪውን የበረሃ ጉዞ በእግር ነበር የተወጣችው። የበረሃው ሙቀት ሰውነቱን የሚቆነጥርና አሸዋውንም የሚያጉነው ንፋስም መንገድ የሚነሳ ሲሆን ለኢስላም ለነቢዩ ሰለላሁ ዐለይሂ ወሰለም የነበራት ጥልቅ ፍቅርና ቀረቤታ ችግሩን ሁሉ እንድትቋቋም አድርጓታል። መዲና የደረሰችው እግሯ ተሰንጥቆና አብጦ እንደሆነም ፊቷ በአሸዋና በአቧራ ተሸፍኖ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ እንዳዩት አንቺ የአይመን እናት፣ በእርግጥ ለአንቺ በጀነት ውስጥ ቦታ አለሽ በማለት አድናቆታቸውን ገልጸውላት በተከበረ እጃቸው ፊታቸውን፣ ዓይናቸውን ጠረጉላት። እንዲሁም እግሮቿን፣ ትከሻቿን ላይ ያለውን አቧራ አራገፉላት። እሙ አይመን ረዲየላሁ አንሃ በመዲና ሳለች እስላማዊ ግዴታዎችን በብቃት ተወጥታለች። ፈታኝ በነበረው የኡሁድ ጦርነት ላይ በመገኘት ውሃ ለተጠሙ በመስጠት የቆሰለን በማከም ትልቅ ግልገላ አበርክታለች። ነቢዩ ሰለላሁ ዐለይሂ ወሰለም ባከናወኑት አንዳንድ ታላቅ ጦርነት ተካፋይ ነበረች። ለምሳሌ በኸይበርና በሁነይን ጦርነት ተሳትፋለች። የነቢዩ ሰለላሁ ዐለይሂ ወሰለም ቁርጠኛ አስሓብ የነበረው ልጅ አይመን በ8ኛው ሂጅራ በኋላ ተደርጎ በነበረው የሁነይን ጦርነት ሸሂድ ሆኖ ተገደለ። ባለቤቱ ዘይድ መላ ሕይወቱን ለኢስላም ለነቢዩ ሰለላሁ ዐለይሂ ወሰለም ግልጋሎት በማዋል በሙዕተን ጦርነት ሕይወቱን አልፋለች።
በረካ ረዲየላሁ አንሃ በዚህ ጊዜ 70 ዓመት የዕድሜ ባለጸጋ ነበረች። ከዚህ ጊዜ ጀምሮ አብዛኛውን ሕይወቷን በቤት ውስጥ አሳልፋለች። ነቢዩ ሰለላሁ ዐለይሂ ወሰለም ከአቡበክርና ዑመር ረዲየላሁ አንሁም ጋር በመሆን ዘወትር ይገኙበታል። ስለ ጤንነቷም እማዬ ደህና ነሽ ብለው በጠየቋት ቁጥር የምትመልሰው ምላሽ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ እስላም ደህና እስከሆነ ድረስ እኔም ደህና ነኝ የሚል ነበር። ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላ በረካ ከዓይኖቿ እንባ አይለያትም ነበር። አንድ ቀን ለምን ይህን ያህል ታለቅሻለሽ ተብላ የተጠየቀች ጊዜ በአላህ ይሁንብኝ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደሞቱ አውቅ ነበር፣ ግን እንዲህ የማለቅሰው ከአላህ ዘንድ የሚመጣልን ወህይ ቁርአን በነቢዩ ሰለላሁ ዐለይሂ ወሰለም ሞት ምክንያት በማቆሙ ነው ስትል መልሳለች። በረካ ኡሙ አይመን ረዲየላሁ አንሃ ከሰሃቦች ለየት የሚያደርጋት ከነቢዩ ውልደት እስከ ህልፈታቸው ድረስ ያልተለየቻቸውና ጥብቅ ቀረቤታቸው የነበራት በመሆኑ ነው። ሕይወቷን ሙሉ ሰለቸኝ ሳትል በነቢዩ ሰለላሁ ዐለይሂ ወሰለም ቤት ታላቅ አገልግሎት ሰጥታለች። ለታላቁ ለአዛኙና ለተከበረው ነቢይ ፍጹም ታማኝ ነበረች። ከሁሉም በላይ ለኢስላም የነበራት ታማኝነት ጠንካራና የማይወጣ ነበር። ይህች ታላቅ ሴት በዑስማን ኢብኑ አፋን ረዲየላሁ አንሃ የኸሊፋ ዘመን ሕይወቷ አልፏል። በዚህ ሐረግ የማያምነው ዲነል ኢስላም ይህቺ አገልጋይ የነበረች ሴት በጀነት ቦታ እንዳላት በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት ተረጋግጦላታል ይላል። እዚሁ ድረስ ነው፣ ክፍል 5 ድረስ ማለት ነው። እና የኡሙ አይመን ታሪክ ከክፍል 1 እስከ ክፍል 5 ድረስ አንብቤዋለሁ ማለት ነው። በጣም አስተማሪና ጠንካራ እንድትሆኑ ያደርጋችኋል። አንዳንድ ጊዜም ስታነቡ የሆነ ነገር ስታዳምጡ ጠንካራ እንድትሆኑ ያደርጋችኋል ማለት ነው። ከማዳመጥ ደግሞ ትምህርቶችን ትወስዳላችሁ ብዬ አስባለሁኝ። በዚሁ ተጠናቅቋል የኡሙ አይመን ታሪክ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።